መሀል አዲስ አበባ ፒያሳ በተለምዶ ሰባራ ባቡር አካባቢ ኑሯቸውን ያደረጉት አልማዝና ልጇ ምህረት ተከራይተው በሚኖሩባት አንድ ክፍል ቤት ዓመታትን አሳልፈዋል። የኑሮ ሁኔታ አልቀመስ ያላት አልማዝ የተሻለ እንጀራ ፍለጋ አረብ ሀገር ለመሄድ የተገደደችበት አጋጣሚም ነበር።
ስደት ሄድኩኝ። 2 አመት 3 አመት ከ3 ወር ምናምን እንደሰራው 2 አመት ሰርቼ መጣሁ። ከዛ ተመልሼ ሄድኩኝ። አልተሳኩልኝም እና ተመልሼ ስሄድ መስራት አልቻልኩም። ተመላሽ ሆንኩኝ። በአመት በ3 ወሬ ተመላሽ ሆንኩ በድጋሚው። ስመጣ ግን እዚህ ያው አመመኝም ጤነኛም አልሆን አልኩኝ። እየተንገላታው ብዙ ነገሮች ነበሩብኝ።
ባለቤቷ በሚያገኘው ገቢ ላይ ብቻ የተመሰረተው ሕይወት አዳጋች ሲሆንባት ኑሮን ለማሸነፍ የተጀመረው ሩጫም ፍሬ አላፈራ ሲላት እናት መተከዟም ማዘኗም አይቀሬ ነው። በኢኮኖሚ ጫና ምክንያት ትምህርቷን በአግባቡ መከታተል ያልቻለችው ታዳጊም ዝቅተኛ ውጤት በማምጣት አንደኛ ክፍልን በድጋሚ ለመማር ተገዳለች። አልማዝ ከዚህ ተስፋ መቁረጥ ውስጥ እንድትወጣ ያደረገ አጋጣሚ ሲፈጠር ግን የቤተሰቡ ስጋትና ጭንቀትም ቀነሰ።
ለአጋጣሚ የስራ አጥ መታወቂያ ምናምን በቀበሌ እንትን ሲባል አወጣሁ። መንግስት ደግሞ ይሄን የምገባ ማደራጀት ሲጀምር እሱን ጀመርኩኝ በስራ አጡ መታወቂያ። እግዚአብሔር ይመስገን 5 አመት እየሰራ ነው። አሁን አምስተኛ አመታችን ላይ ነው ያለነው።
በትምህርት ቤቱ የስራ እድል ያገኘችው ወላጅ እናትም ቤቷ ጭማሪ ሀሴት አግኝቶላታል።
ወጥቼ እገባለሁ። ልጄም እዛ ነች። አሁን ከ KG ወጥታ በፊት KG ለመቋጠር ምናምን ራሱ ከባድ ነበረ። KG ተቋጥሮ ነው ምሳ፣ ዩኒፎርም ከራስሽ ነው። ያ ሁሉ ችግር ነበረ። ከ KG ወደ አንድ ስትመጣ ግን እግዚአብሔር ይመስገን መንግስት ዩኒፎርም አለው፣ ደብተር ይሰጣል፣ ምገባውም አለ። ከብዙ ነገር ወላጅ ይገላገላል። እናትም ስራ ሰርታ ትገባለች። እዛው ተጠቃሚ ነኝ እኔ። ምግብም ምሳም ቁርስም ቢባል እኛም እዛው ነኝ፣ ልጄም እዛው ነች።
በአዲስ አበባ ከተማ ከዓመታት በፊት የተጀመረው የተማሪዎች የምገባ መርሃ ግብር በተደራራቢ የኢኮኖሚ ጫና ውስጥ ለገቡ ወላጅና ተማሪዎች እፎይታን ፈጥሯል።
ምግብ ሳይበላ ትምህርት አይማርም፣ ትምህርት አይገባኝም። ረሃብ ብቻ ነው የማስበው። ለዛ ግን በአሁኑ ሰዓት ግን በዚህ በኑሮ ውድነት ራሱ ምግብ በላን አልበላን ብለን ብዙ አንጨነቅም። በጠዋት መጥተን እዚህ ግቢ እንገባለን። ቤተሰብም ልጆች ጠዋት ቁርስ ምን በሉ፣ ምሳቸውን ምን ይቋጠርላቸዋል ብለው አያስቡም።
ሁሉም ተማሪ በልቶ እኩል ይማራል። አንደኛ ደግሞ አንዱ ሌላ ምሳ አንዱ ሌላ ምሳ ቢቋጥሮ አይሸማቀቅም፣ ሁሉም እኩል ስለሚበላ ማለት ነው። እናቶች እንዳይጨናነቁ ለእናቶች እረፍት ሰጥቷል ማለት ነው።
ምሳ እቃውን ራሱ ከድነው የሚመለሱ ቤተሰቦች እንደነበሩ አውቃለሁ። በእኔ በምኖርበት አካባቢ ራሱ ምሳውን ሳይነኩት ይከድኑትና አይበሉትም። ምክንያቱም የጓደኞቻቸውን ያዩትና የራሳቸውን የተቋጠሩ ስለሚያውቁት አይነኩትም፣ ሳይበሉት ይመጡ ነበርና ቤታቸው ነበረ ወላጆቻቸውን የሚያስቸግሩት። ስለዚህ ምግቡ በጣም አሪፍ ነበር።
ተማሪ እንደ ድሮ አያረፍድም፣ ትምህርት አያቋርጥም፣ ከክፍል ወደ ክፍል ማለፍ አያቅተውም። መጠነ መድገም፣ መጠነ ማርፈድና መጠነ ማቋረጥ ተማሪ ላይ አይታይበትም። በዛ ላይ ደግሞ ተማሪ ወደ ትምህርት ቤት ሲመጣ ከቤተሰብም ጭምር ስታየው ሳይሳቀቅ ነው ወደ ትምህርት ቤት የሚመጣው።
አሁን አልማዝና ልጇ በዚህ ቅጥር ግቢ በስራና በትምህርት ጊዜያቸውን ሲያሳልፉ የእናትና ልጅ ቁርኝታቸውም ጨምሯል።
ጠዋት ቁርሴን እበላለሁ። ከዛ ወደ ክፍል እገባለሁ። መምህራኖቼንም ሳላስቸግር አጠናለሁ። እነሱ የሚጽፉትን የሚሉትን እሰማለሁ፣ የሚጽፉትንም እጽፋለሁ።
የተማሪዎች ምገባ መርሃ ግብር ተግባራዊ መሆን ከጀመረ ወዲህ ወደ ትምህርት ገበታ የሚመጡ ተማሪዎች ቁጥር እንዲጨምርና ተማሪዎቹም በክፍል ውስጥ በእኩል መንፈስ ትምህርታቸውን እንዲከታተሉ ማድረግ አስችሏል። ለአልማዝ ደግሞ የምገባ ፕሮግራሙ ልጇን በቅርብ ሆኖ ለመከታተል እድል የሰጠ ነው።
አንቺ ስራ ውለሽ ነው የምትገቢው፣ ቤት ልጆችሽን አትጠብቂም። የሌላም ልጆች እያበላሽ የራስሽም እዛው ተጠቃሚ ሆነሽ ራስሽም ደግሞ ተጠቃሚ ነሽ እዛ ቦታ ላይ ማለት ነው። እና ይሄን ቀርፏል።
የምገባ መርሃ ግብሩ ዛሬ ላይ አልማዝ ልጇን አስተምራ ለወግ ለማዕረግ የምታበቃበት ነገን አሻግራ ማየት አስችሏታል።